ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ካምባው ከጽልመት ጎራ ብወድቅ ከጉድባ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዱንያ ክፍል 2 like share በማድረግ አበረታቱኝ። ኢንሻአላህ ወደ ታሪካችን ስቀጥል በመጨረሻም የግሩፓችን መሪ ተብዬው ማውራት ጀመረ። ወይ ልንገድህ ሁላችሁም የኔን ስም ያወቃችሁት ይመስላል። እኔ ደግሞ ኬኛ ዑመር እባላለሁ አለ። ቅድም መምህሩ የሀገራችን ትልቁ ውጤት ያስመዘገበው ኬኛ ዑመር ሲል ሰምቼ ስለነበረ የሀገራችንን genius ተብዬ ለማየት ካቀረቀርኩበት ቀን አልኩኝ እና ተመለከት። ቸኮሌት color ያለው ጸጉሩን ተፈርዞ የተጠቀለለ ግን ሹሩባ ሲሰራ ከእኔ ከሴቷ ጸጉር የሚበልጥ የሴቶችን ጸጉር የሚያስንቅ ውብ ጸጉር ያለው ልጅ ነው። በቃ ከዚህ በላይ ለማየት ድፍረት ስላጣ ተመልሼ ያቀረቀርኩኝ። የሚያወራውን ነገር ዝም ብዬ ማዳመጥ ጀመርኩ። እና ውዶቼ ፈታ በሉ፣ ምንም ነገር ከከበዳችሁ ሳትፈሩና ሳትጨናነቁ ጠይቁኝ፣ እኔ ሁሉንም ልረዳችሁ ዝግጁ ነኝ አለ። ኧረ bro ጣጣ የለውም፣ እኔ በበኩሌ የፈለግኩትን ነገር ምንም ሳላንገራግር ነው የምጠይቅህ አለ ዳጊ። ሙሳብም ከዳጊ ቀበል አድርጎ ደግሞ የፈለጋችሁትን ስትባሉ የፈተና መልስ ጠይቁ አሏችሁ፣ እናንተ እኮ አታፍርም ብሎ ሁላቸውንም ፈገግ አስባላቸው። ከዛም መምህራቶች ተራ በተራ እየመጡ ስለሚያስተምሩት ትምህርት አንዳንድ highlight ሰጥተው ወጡ። ከሂክማ ጋር ደግሞ ተግባብተናል። ደስ የምትል ጥሩ ልጅ ናት። ደግሞ ሰፈሯም እኛ ሰፈር ስለሆነ ከአሁን በኋላ ትምህርት ቤት ስንመጣም ሆነ ስንገባ አብረን ለመግባት ተግባብተናል። ከትምህርት ቤት ስንለቀቅ ከሂክማ ጋር ወደ ቤት እየሄድን ሳለን አሰፋ መንገድ ላይ ያገኘነው። አሰላሙ አሌይኩም ማማ ብሎ አቀፈኝ። ሂክማም ሰላምታውን መልሳ ከኛ ትንሽ ራቅ ብላ ቆማ ጠበቀችኝ። ወአሌይኩም ሰላም አስዬ፣ ምሳ በላ ወይስ እንደተለመደው ሳትበላ ነው የመጣኸው? ማማዬ ካላንቺ እኮ ምግብ አልበላይ ሲለኝ በቃ ከትምህርት ቤት ስመለስ አብሬሽ እበላለሁ ብዬ ትቼው መጣሁ። ድሮስ መሻጣሁት። ያንተን ስራ ቆይ ግን እስከ መቼ ነው እንዲህ የምትሆነው ብዬ እንደ ማኩረፍ አልኩኝ። ወይኔ የኔ ልዕልት ስታኮርፊ እኮ እንዴት ውብ እንደምትሆኝ ማን በነገረሽ? ደሞ እኮ ጓደኛ አገኘሽ? አዎ ሂክማ ትባላለች። አንድ ክፍል ነን ደግሞ እኛ ሰፈር ነው የምትገባው። ከአሁን በኋላ እኔ መሸኘት አይጠበቅብህም፣ ከእሷ ጋር እሄዳለሁ። እሺ ማማዬ እረፈደብኝ እኮ ቻው በቃ ብሎኝ ግንባሬን ስሞኝ እየሮጠ ከአጠገቤ ሄደ። እኔም ፈጠን ፈጠን ብዬ በመራመድ ወደ ሂክማ መራሁኝና አውፍ በይ በአላህ አስቆምኩሽ አልኳት። አረ ችግር የለውም ግን ምንሽ ነው ማለቴ ካልደበረሽ ልትነግሪ ትችያለሽ። አብሽሪ ችግር የለውም አሰፋ ይባላል ወንድሜ ነው። እስኪ ወላሂ በይ ወረቢ ወንድሜ ነው። ምን ነው ችግር አለ እንዴ? አረ ምንም ችግር የለውም ግን እኮ ምናችሁም አይመሳሰልም። ለዛ እኮ ነው ግራ ተጋብቼ። አዎ እሱ አባዬን ነው የሚመስለው፣ እኔ ደግሞ እናቴን ነው የምመስለው። ለዛ ነው ወላሂ በጣም ደስ ትላላችሁ ብላ ስለ ራሷ አንዳንድ ነገር ነገረችኝ፣ አጫወተችኝ። እኔም ስለ ራሴ ነገርኳትና ስልክ ተለዋወጥ። ቤት ገብቼ ምሳ ከበላሁና ለአያቴ ቡና ካፈላሁ በኋላ ወደ ቂራአት ቤት አመራሁ። ብዙም ሳልቆይ ግን ሆዴንና ጀርባዬን ህመም ሲሰማኝ ጀመር። በጣም ሲጠናብኝ ኡስታዞችን አስፈቅጄ ወደ ቤት ተመለስኩኝ። እዛም ወደ ክፍሌ ገብቼ ተኛሁ። አያቴ ለምን እንደተመለስኩ ስትጠይቀኝ እንዲሁ ደብሮኝ ነው የተመለስኩት አልኳት። እ እ ደብሮኝ ነው ያልሽው? ወይ ጉድ! ይኸው እኮ የዘመኑ ልጆች ውሃ ቀጠነ ብለው ይደበራሉ እኮ። በይ እንግዲያውስ ያ ወንድምሽ እስከሚመለስ ድረስ ተኝ እና እሱ ሲመለስ ውጭ አውጥቶ ያዝናናሻል ብላኝ ወጣች።
እኔም በጣም እያመመኝ ስለነበረ እንቅልፍ ቶሎ አልወሰደኝም። ቢሆንም በመጨረሻ ተኛሁኝ። ማማ ማማ እያለ አንድ ሰው ጸጉሬን መደባበስ ጀመረ። በስንት መከራ አይኔን ከፍቼ ስመለከት አስዬ አጠገቤ ተቀምጧል። አስዬ መጣህ እንደ ብዬ ጭንቅላቴን ከትራሴ ላይ አንስቼ የእሱን እግሮች ላይ ተኛሁኝ። ጸጉሬን እየደባበሰ ምን ሆንሽብኝ ማማዬ? ታታዬ እኮ ደበረኝ ብላ ተኝታለች አለች። ምን ሆነሽብኝ ነው የደበረሽ? በነገራችን ላይ ታትዬ ማለት አያቴ ናት። ታትዬ ያለን የምንጠራት። አዎ ትትዬ ደብሮኛል እና ደግሞ እያመመኝ ነው። ምንሽን በአላህ ተነሽ በቃ ሐኪም ቤት እንሂድ። ኧረ አስዬ ተረጋጋ፣ ሐኪም ቤት መሄድ እኮ አያስፈልግም። እሺ በቃ እዚሁ ጠብቂኝ ብሎ ወጣ። 10 ደቂቃ በማይሞላ ጊዜ ውስጥ ማአት ነገርን ገዝቶ ተመልሶ መጣ። የያዛቸውን እቃ ስንመለከተው እኔና ታትዬ ሆዳችን እስከሚያመን ድረስ ሳቅንበት። ታትዬ ደግሞ ለምን ታካብጃለሽ እህቴ፣ ከዚህ በላይ ራሱ ብገዛላት ሲያንሳት እኮ ነው። ለማንኛውም እኔ በጣም ደስ ብሎኛል፣ አምጣ እስኪ አቀብሌ ብዬ ተቀብየው ሁላችንም በልተን ከጠጣን በኋላ ካስዬ ጋር walk ወጣንና አመሻሽ ላይ ወደ ቤት ተመለስን። ዛሬ ትምህርት ተጀመርን 2 ወራችን አስቆጥረናል። ባለፈው ቀናት ውስጥ ከሁሉም የግሩፖች አባሎች ጋር ተግባብቻለሁ። ሂኩ ሚስጥሮችን የማጋራት፣ ሁሉም ነገሬን የማጋራት ምርጥ ጓደኛ የሆነች። መስዑድ ደስ የሚል ልጅ ነው። ሲታይ አወራሩና አለባበሱ ጭምር ዱርዬ ነበር የሚያስመስለው፣ ግን እሱ በጣም የቀራና ኢማን ያለው እንዲሁም በድኑ የማይደራደር ጎበዝ ልጅ ነው። ዳጊ ደግሞ እብድ ነገር ነው። ትምህርት ቤት ራሱ ለፈተና ጊዜ ካልሆነ በስተቀር አይመጣም። ምንም ጣጣ የለበትም። በራሱ ሙድ የሚኖር የሌለለት ቀውስ ነገር ነው። እና ኬኛ ደግሞ ኬኖ ደስ የሚል ባህሪ አለው፣ ግን ትንሽ ቀበጥ ነገር ነው። ቢሆንም በትምህርት እውነት ልክ እንደተወራለት በጣም ጎበዝ ተማሪ ነው። ሁሉም ፕሮግራም ያስጠናል። ደሞ እኔ ትምህርቱን ሳይገባኝ ቀርቶ ሳይሆን ከነሱ ላለመለየት ስል እሱ ሲያስጠናኝ እንዳልገባኝ ሰው ዝም ብዬ አዳምጠዋለሁ። አስረድቶ ጨርሶ ገብቶሻል ሲለኝ አይ እንደ እዚህ ጋር አልገባኝም ብዬ እንዳልገባኝ እያስመሰልኩኝ ደግሞ እንዲያስረዳኝ እያረኩ እጫወትበታለሁ። ሀሀሀ ያወቀ ጊዜ ግን ጉዴ ነው የሚፈላውና ሌላ ስለ ኬኛ ያልነገርኳችሁ ነገር ምን መሰላችሁ? ኬኛ ሁሌም ከእጁ የማይጠፋው፣ በሄደበት ሁሉ ይዟት የሚጓዘው በጣም የሚወዳት ካሜራ አለችው እና ካሜራ ማን ነው። በዚህ ምክንያት ብዙ ሴቶች ኬኛ ፎቶ አንሳን በሚል ስበብ በጣም ይቀርቡታል። እሱም ሙስሊምም ክርስቲያንም ሳይል እንደፈለገ ከነሱ ጋር ይጨማለቃል። ይህም ባህሪውን ደግሞ በጣም ነው የምጠላው። ግን ያን ያክል ቅርበት በመሀላችን ስለሌለ እስካሁን ምንም ነገር አልተናገርኩትም። ከእለታት በአንዱ ቀን ታዲያ ከሰዓት አንድ assignment ሰርተን ስለነበር እሱን ለመስራት ሂደን ከዳጊ በስተቀር ሁላችንም ትምህርት ቤት ተገኝተን እየሰራን ሳለ የአሱር ሶላት ደርሶ መስዑድ የሶላት ሰዓት ማሳለፍ ስለማይወድ ሰዎች ኑ እንስገድና ከዛ ተመልሰን እንጨርሰዋለን አለ። ኬኛም ቀጠለና ሂዱ ስገዱ በቃልና እኔ ግራ ተጋብቼ ኬኛ አንተ ሳትሰግድም እንዴ አልኩት። አንቺ ልጅ ምን ነካሽ? ወሬሽን ተይና እናይ ተከተይን አለኝ። መስዑድ ተነስቶ ወጣ። ሂክማም ተከተለችው። እኔ ግን ኬኛ የማይሰግድበትን ምክንያት ሳላውቅ ከተቀመጥኩበት መነሳት አቃተኝ። ዝም ብዬ እመለከተዋለሁ። እረ ዱንያ ታፋችኝ አሆሆ ኬኛ ለምን አትሰግድም? በአላህ ንገረኝ፣ ማወቅ እፈልጋለሁ። ምን ያደርግልሻል ብነግርሽ አይጠቅምሽም እኮ። አይ ንገረኝ፣ ይጠቅመኛል። እንግዲህ ከገገምሽ ምን ይደረጋል ዱንያ። እኔ እኮ ሙስሊም አይደለሁም። ምን? ግን እኮ ኬኛ ኡመር አይደለ እንዴ ስምህ? እንዴት ሆኖ ነው ሙስሊም ያልሆንከው? እሱን በቃ በኋላ አስረዳሻለሁ። አሁን ግን ሶላት እንዳያልፍሽ ስለሆነ ነይ እስኪ መስገጃ ቦታ ልይልሽ ብሎ የተነስተን ትምህርት ቤት ውስጥ ወዳለው መስገጃ ቦታ አመራን። እኛ እዛ ስንደርስ መስዑድና ሂኩ ሰግደው ጨርሰው ነበር። እኔና ኬኛ ከነሱ ሂድ ሄደው የቀሩትን የ assignment ጥያቄ እንዲሰሩና እሱ ደግሞ እኔ እስክሰግድ ጠብቆኝ አብሮኝ እንደሚመለስ ነገራቸው። እነሱም ሄዱ። እኔ ደግሞ መስገድ ጀመርኩኝ። ኬኛ ደግሞ እኔ እስክጨርስ ቁጭ ብሎ ይጠብቀኝ ጀመር። ሰግጄ ስጨርስ ተነስቼ ኬኛ እንሂድ አልኩት። ኬኛም ትንሽ እንቀመጥ ብሎ እንድቀመጥ ጋበዘኝ። እኔም አላሳፈርኩትም። ትንሽ ርቀት በመሀላችን እንዲሆን አድርጌ ተቀመጥኩኝ። ታውቂያለሽ ዱንያ፣ ይህ የኔ ህይወት ትርጉም አልባ ከንቱ ህይወት ነው እኮ፣ ለምን እንደዛ አልክ? ያለምንም እምነት መኖር ምን አይነት ስሜትን የሚኖረው ይመስልሻል? ማለት አልገባኝም። ቆይ ኬኛ እምነት የለኝም እያልክ ባልሆነ? አዎ የለኝም። ሙስሊምም ኦርቶዶክስም ፕሮቴስታንትም ኦርቶዶክስም ምንም አይደለሁም። እኔ በቃ ልክ እንደ አንድ እንስሳ ነው የምቆጠረው አለ። አይ እንግዲህ ኬኛ እንዴት እንደዛ ሊሆን ይችላል? አባቴ ሙስሊም ነው፣ እናቴ ደግሞ ክርስቲያን ናት። ሁለቱም ደስ እንዳላቸው ነው የሚኖሩት። ለእምነታቸው ግድ የላቸውም። ይገርምሻል፣ በህይወታችን ሁለቱም አንድ ቀን አባቴ መስጂድ ወስዶኝ አያውቅም። እናቴም እንደዛው። አንድ ቀንም በህይወቴ church አልወሰደችኝም። ሌላ ቀርቶ በቤታችን ውስጥ አንድ መጽሐፍ ቅዱስና ቁርአን ራሱ የለም። ንገሪኝ እስኪ የኔ እንዲህ መሆን የኔ ጥፋት ነው ብለሽ ታስቢያለሽ ወይስ የቤተሰቦች ጥፋት ነው? በእውነቱ ኬኛ በወላጆቹ መፈተን በጣም ይከብዳል። ግን አንተ ወደ የትኛው ታደላለህ? ባክሽ ለእኔ ሁሉም አንድ ናቸው፣ ምንም ልዩነት የላቸውም። ስለ እስልምና ምን ያክል ታውቃለህ? ምንም አላውቅም። ስለ የትኛው ሃይማኖት ምንም የማውቀው ነገር የለኝም። እሺ ማወቅ ትፈልጋለህ? አዎ እፈልጋለሁ። በጣም ማወቅ እፈልጋለሁ። እሺ በቃ እኔ አስረዳሃለሁ ኢንሻአላህ። ነገ አንድ ስለ እስልምና የሚያስተምር መጽሐፎችን ይዤልህ እመጣለሁ። ደስ ይለኛል። ደግሞ አንድ ላሳይሽ የምፈልገው ነገር አለ። ግን መጀመሪያ በፍጹም እንደማትቆጭኝ ቃል ግቢልኝ። አብሽር አልቆጣህም። ምንድነው ብዬ አሳየ ብዬ ካፌ ሳልጨርስ የኬኛ ስልክ ተደወለ። ወይኔ ዱንያ ቆየን መሰለኝ። መስዑድ ነው እየደወለ ያለው። ተው አንታሳው ይጮህብሃል። ተነስ እንሂድ በቃ ነገ ታሳየኛለህ ብዬው ወደ እነ መስዑድ ጋር አመራን። መስዑድም ትንሽ ከጮኸ በኋላ assignment ኡን ሰርተን ወደ ቤታችን ገባን። እንዲህ እንዲህ እያልን ዛሬ አንደኛ ሰሚስተር ትምህርታችንን አገባደርን። ደረጃችንን ለማየት ሁላችንም በየክፍላችን ውስጥ ተቀምጠን መምህራችን እስኪመጡ እየጠበቅን ነው። ባለፉት ቀናት ውስጥ ኬኛ ወደ እስልምና ለመጥራት አንዳንድ ጥረቶችን ማድረግ ጀምሬያለሁ። ቁርአን ተፍሲር በአማርኛና የተለያዩ እስላማዊ መጽሐፎችን ሰጥቼዋለሁ። ብቻ በአጠቃላይ የቻልኩትን በሙሉ እየጣርኩ ነው። መምህራችን መጥቶ ወደ ራሱ በየተራ እየሄድን ደረጃችን እንድናይ ተናግሮ ከፊት ለፊት ተቀመጥን። የኛ group ኋላ መጨረሻ ስለምንቀመጥ ከሁላችሁም ተማሪዎች በኋላ ነበር ያየነው። ግን ከ group አባል በመጀመሪያ ያየው ዳጊ ነበረ እና እሱም አይቶ ሲመለስ መስዑድ በተራው ለማየት ሄደ። እንዴት ነው እንዴት ነው አለው ኬኛ። አሪፍ ነው ባክህ። Wow bro አኮራሽኝ። እና ስንተኛ ወጣ? ባክህ አታሙቀው 28ኛ ነው የወጣሁት ሲል ሁላችንንም ሳቃችንን መቆጣጠር አቅቶን በጣም ሳቅንበት። የሚገርማችሁ ነገር ደግሞ እሱ ምንም ሳይመስለው ከኛ ጋር እያስካካ ይስቃል። ሃሃሃ። መስዑድን በተራው አይቶ ተመለሰና ኬኛ ለማየት ሄደ። መስዑድ እንዴት ሆንሽ አለው። ዳጊም ኤጭ ባክህ ደባሪ ነው አቦ አታሙቀው፣ ቶሎ ተናገር። እኔ እኮ ራሱ 28ኛ ነው የወጣሁት። ሃሃሃ ጀለስ አንተም እኮ እሱም ሲበዛብህ ነው። መቼ ለተማርከው ትምህርት ነው። እኔ 9ኛ ነኝ ብሎ ካፉ እንደጨረሰ ኬኛ እየተበሳጨ መጣ። መጣና ሂክማ በተራዋ ለማየት ሄደች። ሂክማ ኬኖ ምነው ችግር አለ እንዲ አለው። መስዑድም መስዑድ ታምናለህ? ሁለተኛ እኮ ነው የወጣሁት። እንዴት እንዴት ሆኖ ነው ሁለተኛ የሆንከው? ምናልባት point ሲሰሩ ተሳስተ ይሆናል እንጂ ለማንኛውም ተረጋጋ፣ በቃ በኋላ ሂደን እንጠይቃቸዋለን አለ። ሂክሙም አይታ ተመለሰችና እኔ ብቻ ቀረሁ። እኔም ተነስቼ ወደ መምህሩ ሄጄ ውጤቴን ሳየው በጣም ደነገጥኩኝ። እንዴት ይህ ውጤት ማምጣት ቻልኩኝ እያልኩኝ ወደ መቀመጫ ያመራሁ።
እና ቁጭ ያልኩኝ ግን ልክ እንደተቀመጥኩኝ ኬኛ ወደ እኔ ዙሮ ያወራኝ ጀመር። ዱንያ ስንተኛ ወጣሽ አለኝ። እኔም ግን ባመጣሁት ውጤት አፍሬ ዝም አልኩኝ። ከዛ ሂክማ፣ መስዑድ እና ዳጊ ወደ እኔ ዙረው ዱንያ ምን ይዘጋሻል? ስንተኛ ወጣሽ? ተናገሪ እንጂ ይሉኝ ጀመር። በጣም ሲጨንቀኝ እሺ በቃ አትጩሁብኝ፣ ነግራችኋለሁ። እንዴት እንደሆነ አላውቅም፣ ግን አንደኛ ነው የወጣሁት። ምን? አራቱም በአንድ አይነት የሰጡኝ በውስጡ ጥያቄ የያዘው መልስ ነበር። እኔም መልስለት ግራ ሲገባኝ ዝም ብዬ አቀረቀርኩኝ። ከዛም መስዑድ ማውራት ጀመረ። ወላሂ እህቴ አኮራሽኝ፣ የኔ ጀግና፣ ኬኛን ጣልሽው ማለት ነው። ወላሂ ወላሂ በጣም ነው ያኮራሽኝ አለና ዳጊ ቀጠለ። ቀጠል አድርጎ wow እግዚአብሔርን surprise ነው ያደረግሽኝ ዱንያ፣ እውነት ጀግና ነሽ አለኝ እና ወደ ኬኛ ዙሮ ወይኔ ኬኛ ሃሃሃ ስንት ጎረምሳ አንበርክከሽ አሁን በዱንያ ተበለጥሽ ብሎ በጣም ሳቅንበት። ኬኛን ፈገግ ብሎ ከተቀመጠበት ተነሳና ሂክማን አንዴ እሱን ቦታ እንድትቀመጥ ጠይቃት። አጠገቤ ተቀምጥና በሹክሹክታ እንዳለኝ በአንቺ በመበለጤ ምንም አልከፋኝ፣ በጣም ነው ደስ ያለኝ። እሺ ይሄኔ ጎበዝ አለኝ። በዚህ መሀል ዳጊ ማውራት ጀመረ። ስሙኝ ጀለሶቼ 15 ቀን እረፍት አለን እየተባለ ነውና ማውሪያም እና ከእናንተ ጋር ሳላወራ 15 ቀን ማሳለፍ በጣም ነው የሚከብደኝ እና በቴሌግራም የአምስታችንም group create አድርገን ለምን አናወራም? ቤትስ አይ ዱንያ ነው ወላሂ። በቃ ኬኛ group ኣችን መሪ አንተ ስለሆንክ አንተ ክፈትልን። እሺ ግን የሂክማና የዱንያ ቁጥር የለኝም እኮ። አሁን ተቀበላቸው ችኮች ስጦታ እና መታ በ group ና ማታ በ group እናወራችኋለን በቃ እሺ ብለን እኔና ሂክማ ስልክ ቁጥራችንን ለኬኛ ሰጠነውና ተያየን። ማታ ላይ group ተከፍቶ ስለነበረ ሁላችንም ስንጫወት ከቆየን በኋላ ሁሉም ተኝቷል። እኔና ኬኛ ብቻ ኦንላይን ቀረን። ከዛም ኬኛ inbox ያደርግልኝ ጀመር። እኔ ምልሽ ዱንያ፣ አንቺ የሰጠሽ መጽሐፎች እኮ አንብቤ ጨርሻለሁ፣ በጣም ወድጃቸዋለሁ። ሌላ መጽሐፍ የለሽም እንዴ አለኝ። ግን ያው ትምህርት ቤት ስለተዘጋ ኬኛ ከየት ተገናኝተን እሰጥሃለሁ ወይ ለምን አንዳንድ ኢስላማዊ ቻናሎችን በቴሌግራም አትከታተልም? ደስ ይለኛል። በቃ link ኣቸውን ላኪልኝ። እሺ ብዬ የተለያዩ እስላማዊ ቻናሎችን ላኩለት። አልፎ አልፎ የተለያዩ ዳዋዎችን እና ሀዲሶችን ራሴው እየጻፍኩኝ ልክለት ጀመር። በዚህም መሀል ከኛ ጋር በጣም በመቀራረብ ጀመርን። ወሬያችንም ከቴሌግራም አልፎ እስከ መደዋወል ድረስ፣ ኸረ እንደውም አንዳችን የአንዳችን ድምፅ ሳንሰማ መዋል ማደር ሞት መስሎ ይታየን ጀመር። አሰፋ የ entrance ተፈታኝ ስለሆነ ሰሞኑን ትኩረቱ በሙሉ ወደ ጥናት ሆኗል። አንዳንድ ቤት አያድርም፣ ጓደኞቹ ጋር ሲያጠና ነው የሚያድረው። በዚህ የተነሳ ከአሰፋ ጋር የነበረኝ የጓደኝነት ግንኙነት እያነሰ መጣና ለአሰፋ የነበረ ቦታ ለኬኛ መስጠት ጀመርኩኝ። መስጠት ከጀመርኩኝ ቀናት ተቆጥረዋል ይላል። ኢንሻአላህ በክፍል 3 እንምጣ። ዱንያ ምን አይነት ህይወት ይሆን? ዱንያ እንግዲህ ያው ከባድ ናት። እንግዲህ ፈተናም ደስታም ሁሉንም ነገር ድብልቅልቅ ያለ ነው የዱንያ ፈተና። እንግዲህ ወደፊትም የሚቀጥልም የሚኖርም ነው። ኢንሻአላህ እስቲ ቀጣዩ ምን ይሆን የሚለውን ደግሞ ከኛው ጋር like share እያደረጋችሁ አበረታቱኝ የኔ መልካሞች። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።